بسم الله والحمد لله والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه والتابعين لهم بإحسان إلى يوم الدين وبعد أيها الإخوة والأخوات السلام عليكم ورحمة الله وبركاته። በመጀመሪያ እንኳን ለዚህ ለታላቁ ለዒድ አልአድሓ ለ1438ኛው በሰላም ሁላችንም አደረሰን እያልኩኝ አንዴ ተክቢራ እንላለን ኢንሻአላህ። الله أكبر الله أكبر الله أكبر لا إله إلا الله والله أكبر الله أكبر ولله الحمد الله أكبر الله أكبر الله أكبر لا إله إلا الله والله أكبر الله أكبر ولله الحمد። ኢንሻአላህ ውድ ወንድሞችና እህቶች ለማስታወስ ያህል ነው። እንደሚታወቀው የነቢዩ ዓለይሂ ሰላቱ ወሰላም ባልደረቦች የነቢዩ ሰሓቦችም በየቦታው እየሄዱ ሰዎች ተክቢራን እንዲያስታውሱና ይህን ዚክር እንዲያበዙ ያደርጓቸው ነበር። በእነዚህ ቀናቶች በዙልሒጃ ቀናቶች እነዚህ ወደ አላህ አንድ የምንቃረብባቸውና በእነዚህ ቀናቶች ከምንጠቀመው ወይም አጅር ከሚያስገኙልን የዒባዳ አይነት ወይም ዘርፎች ተክቢራ ነው። እኛ ደግሞ ያው ደስታችን ወደር የለውም። ለዚህ መድረሳችን በጣም አስደስቶናል። ደስታችን በጣም የላቀ ነው። አላህ ሱብሓነሁ ወተዓላ ይመስገን። አሉ በጣም በርካታ ወንድሞችና እህቶች አምና ከኛ የነበሩ አሁን ወደ አኺራ የሄዱ። እኛ አላህ ለዚህ እስካደለን ድረስ በዚክር እንኳን መስነፍ የለብንም። ወደ አላህ በሚያቃርቡን ነገር ሌሎችንም ኸይር ስራዎችን ያው ጎን ለጎን እየሰራን እንደማለት ነው። ባለፉት ትምህርቶቻችን አንዳንድ የኡዱሕያ አሕካሞችን እያነሳን አውርተን ነበር። የኡዱሕያ በመሰረቱ ኡዱሕያ ማለት ያው የዒድ አልአድሓ ቀን የሚታረድ የእርድ ስም ነው። እነዚህ አዳቦችና ስርዓቶችን እያየን ነበረ። ወደ አላህ የምንቃረብበት አንዱ ስራ መሆኑንም አየን። ያለውን ፈድል በጣም አየን። እንደዚሁም ደግሞ አዳቦችን፣ ሸርጦችን ለኡዱሕያ የሚሆኑና የማይሆኑ አንዳንድ ነገሮችን እያየን ቆይተናል። አሁንም ትንሽ ስለ ኡዱሕያ በተመለከተ አንድ ሁለት ነጥብ ላንሳላችሁና የኢድ ቀን አዳቦችን ወይም ደግሞ ዒዳችን ምን መምሰል አለበት የሚለውን ኢንሻአላህ በጋራ የምናይ ይሆናል። ሌላው ኡዱሕያ ላይ ልናውቀው የሚገባው ነገር ምንድን ነው? ለኡዱሕያ የታረዱ ማናቸውም እንስሳዎች ቆዳቸው መሸጥ የለባቸው። በግ ሊሆን ይችላል ያረድ ነው፣ ፍየል ሊሆን ይችላል ያረድ ነው፣ በሬም ሊሆን ይችላል ያረድ ነው። ይሄን ነገር ሌላ ጊዜ እርድ ስናከናውን እንደምንሸጠው ገበያ ወስደን መሸጥ አይቻልም። ኡዱሕያና አቂቃ ማለትም ለኡዱሕያና ለአቂቃ የታረዱ በጎች ቆዳቸው አይሸጥም። ለምስኪን ነው ሰደቃ የሚደረገው። ማለትም ምስኪኖችን ጠርተናቸው እንኩ ወስዳችሁ ሽጡ እንላቸዋለን። ወይም እኛ በወካላ ሽጠንላቸውም ለነሱ ገንዘቡን መስጠት ማለት ነው። ለኡዱሕያ የታረደ ነዝርም ይሁን ሱና ማለት ፈርድ የተሳልነውም ሊሆን ይችላል፣ ኡዱሕያው ሱና ኡዱሕያም ሊሆን ይችላል። ይሄን ነገር መሸጡ አይቻልም። ስጋውንም መሸጥ እንደማይቻለው ሁሉ እነዚህ ቆዳውንም እንደዛው መሸጥ አይቻልም። ሐታ እንኳን ለሚገፉልን ለአራጁ ማለት እንደ ገንዘብ አይ ቆዳውንም ትወስዳለህ፣ በዚህን ያህል ስራልኝ ቆዳውንም ጨምርልሃለሁኝ ብለን በዚህ መልክ ያግባባ ነው ከሆነ ያው አይቻልም ማለት ነው። ግን ለአራጁ ወይም ለሚገፋው መጀመሪያ ብር ሰተነው በተጨማሪ ምስኪን ስለሆነ እንካው ቆዳውንም መጀመሪያ ሸርጥ ሳናደርግ ሸርጥ ያላደረግን ከሆነ ነው እንጂ መጀመሪያም ስንጠራው በዚህ ያህል ትገፍልኛለህ ቆዳውንም ትወስዳለህ ካልነው ያው በዛው ያዝን ማለት ነው። እንደዚህ እንዲህ ሳይሆን ቆዳውን ኋላ ጨርሶ ሲሄድ ቆዳውን እንካ ገዝተህ ሽጠህ ተጠቀሙበት ማለት እንችላለን። እና የኡዱሕያ ቆዳ አይሸጥም። እና ምን ማድረግ አለብን? ለምስኪን መስጠት ወይ ለራሳችን መጠቀም። ለራሳችን መጠቀም ማለት ያው አሁን ሰዎች ብዙ አይጠቀሙበትም በቆዳ። እኛ ለራሳችን የምንለብሰው ቢሆን እንደ ልብስ ቢሆን ወይ የምንቀመጥበት እንደዛ የሚቻል ከሆነ ችግር የለውም። በዛ መልክ መጠቀም ይቻላል። ግን መሸጥ ሐራም ነው። ልክ በተመሳሳይ ማንኛውንም ስጋውን የትኛውንም አካሉን መሸጥ እንደማይቻል በዚህ መልክ ያስቀምጣሉና በዚህ ነገር በደንብ ጥንቃቄ ልናደርግ ይገባል። ሌላው ለኡዱህያ ከታረደው ካመጣነው ስጋ የሆነ ያህል ሰደቃ ማድረግ አለብን። የሆነ ያህል ሰደቃ አጅሩን እንድናገኝ ዋጅብ ይሆንብናል። የሆነ ያህል ሰደቃ መስጠት አለብን። ባለፈው ፕሮግራማችን ያው የቁርአን እንዳየነው ወአጥዒሙል ቃኒዕ ወልሙዕተር እንዳለ ያው አይተናል። ፉቃሃዎች ደግሞ ይሄን ያው በዋጅብነት ተረተውታል። በቃ ዋጅብ ነው ይሄ ነገር፣ ሱና ሳይሆን አብሏቸው ያለው በሱናነት ሳይሆን በዋጅብነት ነው። ስለዚህ የተቸገሩ ሰዎችን የሆነ ያህል መስጠት አለብን ይላሉ። ግን የተሻለው ይላሉ አህለል ዒልሞች ፉቃሃዎች፣ የተሻለው በሶስት ቢከፍለው የተሻለ ይሆናል እና أن يأكل الثلث ويتصدق بالثلث ويدخر بالثلث፣ አንድ ሶስተኛውን ለተቸገሩ ሰዎች ያደርገዋል። አንድ ሶስተኛውን ከቤተሰቡ ቤት ይበላዋል። አንድ ሶስተኛውን ደግሞ ያስቀምጠዋል። ለሚመጡ እንግዳዎች እነዛ እንዲበሉት ይጋብዛቸዋል ማለት ነው። እና በዚህ መልክ ነው መታየት ያለበት። ኡዱህያን በዚህ መልክ ያው የተባረከና ተቀባይነት ያለው ኡዱህያ እንዲሆንልን በዚህ መልክ መስራቱ ወይም ደግሞ ያው በዚህ መልክ ዒባዳውን ማከናወኑ የተሻለ ይሆናል። ስለ ኡዱህያ አጠር ባለ መልኩ ያው ለማስታወስ የሚፈልገው የፈለግኩት የነበረው ይሄን ይመስላል። ሌላው ዒዳችን፣ ዒድ እንደሚታወቀው በመሰረቱ ያው ከስሙ እንደምንረዳውም أيام العيد يوم العيد يوم سرور፣ የደስታ የምንደሰትበት ደስተኛ የምንሆንበት ቀን ነው። በእነዚህ ቀናቶች መጫወት ይቻላል ማለት ከሸሪዓ ማይጻረሩ እስላማዊ የሆኑ እስላምን ያው መሰረት ያደረጉ ጨዋታዎችን መጫወት እንደሚቻሉ ከነቢዩ ዓለይሂ ሰላቱ ወሰላም የመጡ በርካታ ሀዲሶች አሉ። ከነዚህም መሃል ታላቁ ሰሓቢ አነስ ብኑ ማሊክ ምን ይላሉ? قدم رسول الله صلى الله عليه وسلم المدينة፣ ነቢ ሰለም ነቢዩ ሰለላሁ ዐለይሂ ወሰለም ከመካ ወደ መዲና መጡ ገቡ። ولهم يومان يلعبون فيهما፣ ለመዲና ሰዎች ሁለት ቀኖች ነበሯቸው የሚጨዋወቱባቸው በአመት አመታዊ የሆነ ኢድ። እነዚህ ቀናቶች ምንድነው ብለው ረሱል ዓለይሂ ሰላቱ ወሰላም ጠየቁ። قالوا كنا نلعب فيهما في الجاهلية፣ ከእስልምና በፊት በአመት ሁለቴ የምንጫወትባቸው ቀናቶች ነበሩ ሲሏቸው፣ فقال رسول الله صلى الله عليه وسلم قد أبدلكم بهما خيرا منهما يوم الأضحى ويوم الفطر፣ ከነዚህ የተሻሉ ቀናቶችን አላህ ቀይሮላችኋል። የዒደል አድሃ ቀንና የዒደል ፊጥር ቀንን ቀይሮላችኋልና በእነዚህ ቀናቶች መጫወት ትችላላችሁ። አሁን ረሱል ዓለይሂ ሰላቱ ወሰላም የነገሯቸው ነገር ወይም ለውጥ ያደረጉት የቀን ነው እንጂ ጫወታውን አልከለከሏቸው። እና ያንን ቀን የኢድ ቀን ለምሳሌ የፈረስ ግልበያ ውድድር ብናደርግ፣ የኳስ ጨዋታ ቢኖረን፣ የሆነ እስላማዊ እስላምን ማለት በማይጻረር መልኩ ጫወታ ብንጨዋወትና በሆነ ነገር እንደዚህ የተዝናናን ብንቆይና ብንውል ችግር እንደሌለው የሚያሳይ ነው። ሌላው የአኢሻ ሀዲስ ደግሞ ሌላ አለ። دخل أبو بكر وعندي جاريتان፣ አቡበክር ወደኛ ቤት ገቡ። ሁለት ሴት ልጆች ከአንሳር ሴቶች ይጨዋወታሉ እያወሱ የውመ ቡዓት፣ ድሮ አንሳሮች ይዋጉባቸው የነበረ የጦር ስም ነው እና ያንን እያነሱ ይጨዋወታሉ። فقال أبو بكر أمزمار الشيطان في بيت رسول الله صلى الله عليه وسلم፣ በነቢዩ ፊት ለፊት በነቢዩ አጠገብ የሸይጣንን መዝሙር እንዲህ እንዲህ ትዘምራላችሁ እንዲህ ሲሏቸው ረሱሉ ዓለይሂ ሰላቱ ወሰላም ምን አሏቸው ለአቡበክር? إن لكل قوم عيدا፣ ለሁሉ ማህበረሰብ በዓል አለው። وهذا عيدنا፣ ይሄ እነዚህ ሁለቱ ቀናቶች የኛ የበዓላችን ቀናቶች ናቸውና በእነዚህ ቀናቶች እነዚህ ሰዎች መጫወት ይችላሉ፣ ተዋቸው ብለው ረሱሉ ዓለይሂ ሰላቱ ወሰላም በዚህ መልክ መልስ ሰጧቸው ማለት ነው። ስለዚህ በእነዚህ ቀናቶች በኢደል አድሃና በኢደል ፍጥር ብንጫወት ምንድነው ጫወታ ብንጫወት ችግር እንደሌለው በዚሁ መልክ ያው እንረዳለን ማለት ነው። ግን ያው ጫወታው ግን ሸሪዓን በማይጻረር መልክ መሆን አለበት። ሌላ ሐዲሳቸው ላይ ረሱሉ ዓለይሂ ሰላቱ ወሰላም ያስቀመጡት ሌላው ደግሞ ምንድን ነው? እነዚህ ቀናቶችን ማለት እንዴት መጠቀም እንዳለብን ያው በሌላ ሀዲሳቸው ባለፈው ፕሮግራማችን ወይም ትምህርታችን እንዳየነውም أيام التشريق أيام أكل وشرب وذكر الله፣ እነዚህ ቀናቶች የምንበላባቸው የምንጠጣባቸው፣ እንግዲህ ብዙ ሲበላ ብዙ ሲጠጣ ያው ይታወቃል እና አንድ የሚፈጥረው ነገር ይኖራል። ግን አሉ ረሱሉ ዓለይሂ ሰላቱ ወሰላም ወዚክሪላህ፣ አላህንም የምንዘክርባቸው ቀናቶች ናቸው ይላሉ። እና አላህን የምንዘክርባቸው ቀናቶች ናቸው ማለት እና በእነዚህ ቀናቶች ግን አላህን መወንጀል የለብንም። አንዳንድ ሰዎች እንደዛ ይገምታሉ። እና ግን ጥንቃቄ እያደረግን ማለት ወንጀል ግን ውስጥ መግባት የለብንም። ወንጀል ውስጥ ሳንገባ አላህን ያው እያመሰገንን፣ አላህን እየዘከርን፣ ዱዓ እየተደራረግን፣ አላህን በማይነቅፍ መልክና ሸሪዓን ማለት በማይጻረር መልክ ያው ምንድነው ኢባዳችንን እየሰራን ብንጨዋወት ችግር እንደሌለው በዚሁ መልክ ያው ሸሪዓችን ያው ይሄን ያስተምረናል። ሌላ ሐዲሳቸው ላይ ረሱሉ ዓለይሂ ሰላቱ ወሰላም ምን ይላሉ? አንድ ቀን ሰዎችን አዩዋቸው። በሀበሻዎች፣ የሀበሻ ሰዎች ያው ኢትዮጵያዊ የሆኑ ባልደረቦቻቸው ሰሃቦች አሉ፣ ይጨዋወታሉ። ረሱል ዓለይሂ ሰላቱ ወሰላም ወሁም የልዓቡነ ቢሕራቢሂም ፊ መስጅድን፣ መስጅድ ውስጥ ገብተው በጦር ይወራወራሉ፣ ይጨዋወታሉ። አዩዋቸው ረሱሉ ዓለይሂ ሰላቱ ወሰላም። ፈቃለ ዱነኩም ያ በኒ አርፊዳ፣ እናንተ የበኑ አርፊዳዎች ሆይ በሉት፣ በቃ ቀጥሉበት አሉና ይሄን ያልኩት አሉ ረሱል ዓለይሂ ሰላቱ ወሰላም ሐታ ተዕለመ የሁዱ፣ አይሁዶች እኮ እንዲረዱ ብዬ ነው። ማለትም አይሁዶች ወይም ነን ሙስሊም የሆኑ ሰዎች እንዲረዱ ብዬ ነው። አነ ፊ ዲኒና ፉስሐተን፣ ዲናችን ላይ ጥበት እንደሌለ፣ ዲናችን በቃ ሁሉ ነገር በቃ ሐራም ወይም እንደማይፈቅድ ነገር አድርገው የሚረዱ ሰዎች ይኖራሉና እምነታችን እንዲህ አይነት እንዳልሆነ፣ ኢነማ ቡኢስቱ ቢሐነፊየትን ሰምሐ፣ በሚያገራ በሚፈቅድ ትክክለኛ በሆነ መንገድ ላይ ነው የተላኩት ብለው ረሱል ዓለይሂ ሰላቱ ወሰላም በዚህ መልክ አስቀመጡላቸው። ስለዚህ የኢድ ቀን ብንጫወት ወይም ደግሞ ያው እንደዚህ አይነት ጫወታዎችን ብናደርግ ከሸሪዓ እንደማይጻረርና እንደሚቻል በዚሁ መልክ ያው እንረዳለን። ብቻ ግን ያው ከዚህ የምንረዳው እስልምና የሚፈቅዳቸው ነገሮችን ሁሉ በዛ ቀን ብናደርግ ያው እንደሚቻል ይህን እንረዳለን። እና ወደ አላህ የሚያቃርቡን ነገሮችንም ልክ በተመሳሳይ በርካታ ነጥቦችን ያው ባለፈው ትምህርታችን እንዳነሳነውም መረሳት የሌለበት ነገር ብዙ ነገሮች አሉ በእነዚህ ቀናቶች የሚሰሩ። የዙል ሂጃ ወር ሀ ብሎ ወይም ደግሞ አንድ ብለን ከቆጠርንበት ጀምሮ እስከ አያመ ተሽሪቅ መጨረሻው ቀን ድረስ የሚሰሩ በርካታ ስራዎች አሉና እነዚህ ስራዎችን ሁሉ ብቻ ጠቅለል ባለመልኩ እንዳየነውም ወደ አላህ የምንቃረብባቸው ነገሮች አድርገን ነው አሁን ያየናቸው። ማለትም ኡዱሕያው ወደ አላህ የምንቃረብበት ነገር ሆኖ አገኘ ነው። ኡዱሕያ ከፍተኛ አጅር እንዳለው፣ ትልቅ ምንዳ አላህ ዘንድ እንደሚያስመዘግብ አንድ ይህን ነገር አየነው። ሌላው ሰዎችን ስንገናኝ እንኳን አደረሳችሁ ብለን ያው ስንለዋወጥ፣ በነገራችን ላይ ያው ሰዎችን text እያደረግን እየደወልን especially ቅርብ ዘመዶቻችን እንኳን አደረሳችሁ እያልን ይሄን ነገር ያው መርሳት የለብንም። በራሱ ይሄ ምን የሚፈጥር ነገር ነው? ደስታ የሚፈጥር ነገር ነው እና አንድነታችንን ይበልጥ የሚያጠናክር ነገር ነው። ማህበራዊነታችንን ይበልጥ የሚያዳብር ነገር ነው። ሌላው ያው ከዚሁ ተያያዥነት ያለው ነገር ምንድን ነው? ይሄ በዒድ አድሃ ወይም በዒድ አልፊጥር ያው ሙስሊሞች ሁሌም ማህበራዊነትን ያው እንዲያጠነክሩና አብሮነትን አጥብቀው ማለት በደንብ አድርገው እንዲይዙ ያው እስልምና ያው በዚህ ነገር ያዘናል። በተለይ በተለይ አሁን ይሄ ኢደል አድሃ ላይ በምናርደው እርዶች ጎረቤት የቲሞች ሊኖሩ ይችላሉ፣ ምስኪኖች ሊኖሩ ይችላሉ፣ እንደዚህ የተቸገሩ ሰዎች ሊኖሩ ይችላሉ። ከቻለን ያው ልክ ቅድም ማለት መግቢያ ላይ እንዳልነውም ኡዱህያ ያገባነውን ኡዱህያ በቅርጫ መልክ ወደ ቤት ያገባነውንም ከፋፍለን ለነሱ ብንሰጥ ለተቸገሩ ሰዎች አጅሩ በጣም ከፍ ያለ ነው። እንዲህ ካልሆነ እንኳን በጋራ ያው ቡና ጠጡ ብለን በጋራ ምሳችን፣ እራት፣ ቁርስ እነዚህ ሰዎችንም ያው በጋራ እንዲበሉ ማድረግ። ምክንያቱም አንደኛው የዒድ ዓላማው ይሄም ነው ብለናል። አላህ ሱብሓነሁ ወተዓላ በግልጽ ያዘዘበትም ነገር ነው። ሌላው እኛ ጠግበን አድረን እኛ እየበላን እየተደሰትን እነሱ ምስኪን ሊሆኑ ይችላሉ፣ የቲሞች ሊሆኑ ይችላሉ። እኛ ግን የራሳችን ብቻ ደስታ፣ እኛ ብቻ ደስታችንን በራሳችን ብቻ እነሱን ካላካፈልናቸው፣ እነሱን ደስተኞች ከማድረግ ካልቻለን፣ ረሱል ዓለይሂ ሰላቱ ወሰላም አንድ ሰው ራሱ ጠግቦ እያደረ ጎረቤቱ ከተከፋ በባዶ ካደረ ግን የተራበ የተቸገረ አላመነም ብለዋል። እና እንደዚህ አይነት ባህሪ ያው ሀቂቀተን ሊኖረን አይገባም። በመሰረቱ ይሄን ነገር የምንሰራው ለማስመሰል አይደለም። ሰዎች ያበላል፣ ቅርጫ ያካፍላል ምናምን እንዲሉ አይደለም ማድረግ ያለብን። ወደ አላህ አንድ የምንቃረብበት ነገር ነው። ሁሉ ነገር ስንሰራ ወደ አላህ የምንቃረብበት ማለት አላህ የሚወደው ከጀነት ያው ማለት የጀነትን ፍቅር ማለት ጀነትን አላህ እንዲሰጠንና የምንወዳትን የምናፈቅራትን ጀነትን አላህ እንዲሰጠን እንዲለገሰን በሚል ንያ ነው። እና ስለዚህ ይሄን የዒዱን ፕሮግራም ወይም ዒዳችንን ሁሉንም ዒባዳ ማድረግ በዚህ መልክ ይቻላል ማለት ነው። ያው ቅድም እንዳልነው ኡዱሕያውም እንደዚሁም ደግሞ ማለት በነዚህ በአያመ ተሽሪቅ ውስጥ የሚበሉ መብላታችንም መደሰታችንም አንዱ ዒባዳ ተደርጎ ተቆጥሮልናል። ሌላው አሁንም ደግሜ ማስታወስ የምፈልገው ነገር ምንድን ነው? በእነዚህ ቀናቶች መጾም አይቻልም። አያመ ተሽሪቅ ማለትም የዒዱን ቀን የዙልሂጃ እስከ 9ኛው ቀን መጾም አጅሩ በጣም ከፍተኛ ነው። ባለፉት ፕሮግራሞች ወይ ትምህርቶቻችን ላይ በደንብ አድርገን አይተነዋል። ረሱል ዓለይሂ ሰላቱ ወሰላም ከባባድ ወይም ከባድ አጅር እንዳለው ነግረውናል። በተለይ በተለይ የ9ኛውን ቀን የጾመ ሰው ብለዋል ረሱሉ ዓለይሂ ሰላቱ ወሰላም የ2 ዓመት ወንጀሉን ያራግፍለታል ብለዋል። የ2 ዓመት ወንጀሉን ማዲ ያለፈውንም የሚመጣውንም ወንጀል ያራግፍለታል ብለዋል። እስከ 9ኛው ቀን በዒባዳ አይነቶች ሁሉ እንጠነክራለን እና ከዛ በኋላ ግን የ10ኛው ቀን የሚሰራ የዒባዳ አይነት የለም፣ ማለት ጾም የለም። ጾም ሳይሆን ኢምሳክ አለ። ኢምሳክ ማለት ያው ወደ ኢድ ከመውጣታችን ኢድ ሰግደን እስከምንመጣ ድረስ ባንበላ ኢምሳክ አድርገን ብንወጣ ሱና ይሆናል። ተመልሰን ደግሞ ተሳክቶልን ልክ ካረድነው እርድ የሆነ ነገር ብንቀምስ በደንብ የተሻለና ሱና ይሆናል። ከዛ በኋላ ከመጣን በኋላ ግን 10ኛውንም ቀን ብለን እንውሰደው 11፣ 12፣ 13ኛው ቀን ጾም የሚባል ነገር የለም። በቃ መጾም አስለን በራሱ ወንጀል ነው። ወደ አላህ የሚያቃርበን ሳይሆን ከአላህ የሚያርቀን ነው። ፈርድ ጾምም ቢሆን ሱና ጾም መጾም አይቻልም። ባለፈው ፕሮግራማችን እንዳልኩትም ምናልባት ሐጅ ላይ ሀዲ ወጅቦባቸው ያልቻሉ ሰዎች 3 ቀን እዛ መጾም ይችላሉ። ከዚህ ውጭ ያሉት ሰዎች ግን ጾም መጾም አይችሉም። ስለዚህ እነዚህ አያም ተሽሪቆችን እየበላን እየተዘያየርን እንኳን አደረሰህ እያልን ደስታ እየገለጽን በዚህ መልክ እናሳልፋለን። እና ልክ በተመሳሳይ ደግሞ አላህ ሱብሓነሁ ወተዓላ የሚመጣውን ዓመት ለዚህ አላህ እድል እንዲያበቃን፣ አላህ እንዲያደርሰን፣ እንደዚሁም ደግሞ የተቸገሩ ሰዎችን እየዘየርን እንኳን አደረሳችሁ እያልን ጥሩ ማለት ጥሩ ባህሪ እያሳየን ደስታ በደስታ ሆነን እነዚህ ቀናቶችን ያው ብናሳልፍ በጣም የተሻለ ይሆናል። አሁንም በድጋሚ ሁላችሁንም ወንድም እህቶች እንኳን ለዚህ ለተከበረውና ለተቀደሰው ለኢድ አልአድሃ ለ1438ኛው ለኢድ አልአድሃ ፕሮግራም ማለት ይሄ ትልቅ የሆነ በዓል አላህ አደረሳችሁ አደረሰን እላለሁኝ። አሁንም አላህ ሱብሓነሁ ወተዓላ ያው ደግመን ደጋግመን በዚህ የምንደርስ ሰዎች አላህ ያድርገን። በእነዚህ ቀናቶችም ተጠቃሚዎች አላህ ያድርገን። ሁላችንም ደግሞ ያው በዚህ አረፋ በዒዱ ያው የሚጠቀሙ ሰዎች አላህ ያድርገን። ሁላችሁንም እንግዲህ አሁንም ያው አላህ ሱብሓነሁ ወተዓላ በሰላም ለቀጣይ ዓመትም የሚያደርሳችሁ አላህ ያድርገን። ሐጅ የሄዱ ሰዎችንም አላህ በሰላም የሚመልሳቸው አላህ ያድርጋቸው። እንግዲህ ሁላችሁንም ባላችሁበት ያው ዱዓ ለመደራረግ ሁላችንም ያው የሁላችንም ኃላፊትና ነውና በዚህ አቆማለሁኝ። هذا فإن أصبت فمن الله وإن أخطأت فمني ومن الشيطان. السلام عليكم ورحمة الله وبركاته.